ይስጥልኝ። እንኳን ለዘመን መለወጫ በዓል በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤናና የደስታ እንዲሆንላችሁ በመመኘት ዛሬም ጤናችሁን ለመጠበቅ የሚያግዛችሁን ሙያዊ መልእክት ለማስተላለፍ አዲስ ሕይወት በተሰኘው ፕሮግራማችን ወደ እናንተ መጥተናል። አመጋገባችንን በማስተካከል ራሳችንን ከተለያዩ ከባባድ በሽታዎች እንዴት መከላከል እንደምንችል እናያለን። አብራችሁን ቆዩ። ደም ግፊትን ለመቆጣጠር ከማረጋጊያ መድኃኒት ባለፈ የአኗኗር ዘይቤንና አመጋገብን በማስተካከል መቆጣጠር እንደሚቻል በጤናው ዘርፍ የተሰማሩ በርካታ ጥናቶች ያስረዳሉ። በዕለት ተዕለት ኑሯችን የምንከተለው የአኗኗር ዘይቤና የአመጋገብ ሁኔታ ደግሞ ግፊቱ ከመከሰቱ በፊትም ሆነ ከተከሰተ በኋላ መቆጣጠር የሚቻልበትን ሁኔታ ይወስናል። ግፊቱ ከተከሰተ በኋላ መቆጣጠር የሚቻልባቸው መድኃኒቶች ያሉ ቢሆንም በሽታውን ያለምንም መድኃኒት ለመከላከልና ለመቆጣጠር አመጋገብን ማስተካከልና ሌሎችም መንገዶችን መጠቀም ይመከራል።
እንግዲህ አመጋገብ ለሁሉም የጤና እክሎች ወይም ደግሞ ጤናማ ኑሮን ለመኖር ከሚረዳን አንደኛውና ዋነኛ ግብአት ብለን ነው የምናስበው እንግዲህ የስነ ምግብ ባለሙያዎች። ስለዚህ ከዛ ጋር በተገናኘ የአመጋገባችንን ያለማስተካከል ሂደት የደም ግፊት ችግር ሊያጋልጠን ይችላል። Technically speaking ሁለት አይነት ናቸው የደም ግፊት አይነቶች። አንዳንዴ ችግራቸው መንስኤያቸው የማይታወቁ የደም ግፊት አይነቶች አሉ። Idiopathic ናቸው ይባላል። ሁለተኛው ደግሞ ከተለያየ ለምሳሌ ከኩላሊት ጋር፣ ከልብ ጋር፣ ከእርግዝና ጋር በመሳሰሉት የሚመጡ የደም ግፊት ችግሮች ይሆናሉ ማለት ነው። ችግራቸው ምክንያታቸው የሚታወቅና ምክንያታቸው የማይታወቅ ብለን እንይዘዋለን። በተለይ ምክንያታቸው የማይታወቁ የደም ግፊት ችግሮች ሲከሰቱ ብዙ ጊዜ ከአመጋገብ ጋር የተገናኘ ወይም ከኑሮ ዘይቤ ጋር የተገናኘ ነው ይባላል።
ያው ደም ግፊት ሲባል ያው ምን ማለት ነው? አልፎ አልፎ ምልክት የሚያሳይ ተላላፊ ያልሆነ ወይም non communicable disease ነው። ብዙን ጊዜ silent ነው፣ አልፎ አልፎ ነው ምልክት የሚያሳየው። ከዛ ውጭ በሀገራችን በጣም common የሆነ ተላላፊ ያልሆነ በሽታ ነው። ከስኳርና ከከፍተኛ ውፍረት ጎን ለጎን እለት ተዕለት ውሏችን ብዙ ጊዜ አንድ ሰው ደም ግፊት አለበት ለማለት መጀመሪያ የሆነ proper የሆነ የደም ግፊት ወይም አንድ ሰው ደም ግፊቱን መጀመሪያ proper በተስተካከለ መልኩ መለካት አለበት። ያን ነገር ካደረገ በኋላ ቢያንስ ሁለት የደም ግፊት ልኪ በአንድ ሳምንት ልዩነት ተለክቶ በዚህ አሁን ባልከው range ውስጥ ከሆነ አንድ ሰው ለደም ግፊት ተጋልጧል፣ ለከፍተኛ ደም ግፊት ተጋልጧል እንላለን ማለት ነው። Okay፣ የአመጋገብ ስርዓት ያው ደም ግፊትና አመጋገብ ያው በጣም ተያያዥነት አላቸው። ያው ምንድነው ለደም ግፊት የሚያጋልጡ የአመጋገብ ስርዓቶች ውስጥ ያው አንደኛው ያው ቅባት አብዝቶ መጠቀም ነው፣ ወይም እነዚህ high cholesterol intake የምንለው። ያው እነዚህ ስብ ብዙ ጊዜ የደም ስር ዙሪያ የመለጣጠፍና የደም pressure ኡን ወይም ደም ላይ ያለውን ግፊት በመጨመር የደም ግፊት ሊያስከስት ይችላል ማለት ነው። ሌላኛው ጨው አብዝቶ መጠቀም ነው። ከዛ ውጪ ደግሞ ያው አሳንሶ እነዚህ fruit ወይም ፍራፍሬ እና ይሄ አትክልት ነገሮችን፣ ጥራጥሬ ነገሮችን አሳንሶ መመገብ ራሱ ለደም ግፊት ያስከስታል። ከዛ ውጪ ያው alcohol consumption ነው። ብዙን ጊዜ አብዝቶ አልኮል የሚወስዱ ሰዎች ለደም ግፊት ተጋላጭ ናቸው። ስለዚህ የአልኮል መጠንም ያው በመጠኑ ቢሆን ይመከራል። ከዛ ውጪ ያው አመጋገብ ስርዓት ብቻ ሳይሆን አብሮ ያው comprehensive የሆነ lifestyle modification ያስፈልጋል። እንቅስቃሴ በሳምንት ቢያንስ 5 ቀን ለ30 ደቂቃ እንቅስቃሴዎችን ማድረግ፣ ውፍረት መቀነስ ለደም ግፊት ለመከላከል ይረዳናል ማለት ነው።
እንደ እኔ አሁን እንደ ግለሰብ ብትጠይቀኝ ጨው ብቻ አትብሉ ማለቱ አይደለም መፍትሄ የሚሆነው ወይም ትክክለኛ ነው ብዬ የማስበው። ጨው አንደኛ ሶዲየም፣ ይሄ የ blood pressure ን regulate ከሚያደርጉ sodium፣ chloride እና ፖታሲየም የሚባሉ ሶስት electrolyte ንጥረ ነገሮች የምንላቸው አሉ እና በተለይ የሶዲየም ከፍ ብሎ መገኘት የ concentration level ኡን በጣም ስለሚያዛባው በዛ መሰረት እነዚህ ሰዎች ይህንን እንዳይመገቡ የጨው ይዘታቸው እንዲቀንስ ይደረጋል። እንደውም ካነሳኸው አይቀር ማስተካከያው ምንድን ነው? እንደተባለው completely ከአመጋገባችን ጨውን ማስወጣት ወይም ደግሞ ጨው ጋር ብቻ በማስወጣታችን ከአመጋገባችን የሚቀየር ነገር አይደለም። ቢቻል የጨውና ቅድም የጠቀስኳቸው potassium chloride እንትናቸው ratio ኣቸው በተለይ ከፖታሲየም ጋር ያለውን ratio ማስተካከል። ፖታሲየም ማለት ከአትክልቶች በተለይ ይሄ እነዚህ ሰላጣ፣ በፈረንጆች ደግሞ spinach ምናምን የምንላቸው ውስጥ የሚገኙ ናቸው። ወይም ደግሞ የሾርባ ቅጠል ብለን የምንጠቀማቸው ከነዛ ቅጠላ ቅጠሎች የሚገኝ ንጥረ ነገር ነው እና ሙዝ ሰውነታችን በጣም ብዙ ነው በቀን የሚያስፈልገው። እኛ ጎመን ወይ ሰላጣ ስንበላ እንደ አይነት ትንሽ ነው አይደለ የምናደርገው ምግባችን ላይ። ግን 7 የፌርሙዝ ኩባያ ብለህ ብታስብ፣ የድሮ የፌርሙዞች ኩባያ ካለ በሱ ቢያንስ 7 መብላት ይኖርብናል። ከ7 እስከ 10 በቀን። እሱን የሚያክል መብላት ስለማንችል ይሄ አንደኛው ከፍ ማለት አንደኛው ዝቅ ማለት ነገር ያሳያል።
ጨው አብዝቶ መጠቀም ያው ሰውነታችን ላይ ያለ የውሃ መጠን ይጨምራል። ያው በእኛ ያው እነዚህ የ plasma volume የምንለው ወይም ያው ሰውነት ላይ ያለ የውሃ መጠን ይጨምራል። ስለዚህ በዚህ አማካኝነት የደም ግፊት የማምጣት ባህሪ አለው። ስለዚህ አንድ ደም ግፊት ያለበት ሰው ወይም ከፍተኛ ደም ግፊት ያለበት ሰው ጨው ቢያንስ 2 ግራም እና ከዛ በታች ጨው እንዲወስድ ይመከራል። ያው ከአንድ ከሻይ ማንኪያ በታች ማለት ከአንድ የሻይ ማንኪያ በታች እንዲወስድ ይመከራል ማለት ነው። ብዙ ጊዜ
ሊያስከስቱ እንደው ይችላሉ ተብሎ የሚታሰቡትን መላምቶች ወይም ምክንያቶች አንደኛው ከአቅም በላይ ይሄ ቅድም ያልኩ የ insulin resistance ወይም ደግሞ ኢንሱሊንን ሰውነታችን regulate የማድረግ capacity ው ዝቅተኛ የመሆን ሂደት ነው እና እሱን ማስተካከል የሚቻለው በአንደኝነት የጣፋጭ መጠኖቻችንን መቀነስ ነው። ከዛ በኋላ ደግሞ በጥሩ ሁኔታ እንቅስቃሴዎችን የማድረግ ልምድ ማዳበር ሰውነታችን ላይ። ይሄ ምን ያደርጋል? እነዚህ ጡንቻዎች በጥሩ ሁኔታ የመለጠጥና የመኮማተር ብቃታቸውን develop እንዲያደርጉ ይረዳናል ማለት ነው። ከዛ ውጪ ግን ከእንቅስቃሴና ከአመጋገብ ውጪ ግን በተለይ የኑሮ ዘይቤ ላይ የሚካተቱ ይሄ አላስፈላጊ ሱሶች ላይ መግባት፣ ለምሳሌ እንደ ሲጋራ፣ እንደ አልኮል ያሉ፣ ከዛ stress፣ አላስፈላጊ ጭንቀት፣ ከአቅም በላይ የሚሆኑ የጭንቀት ሂደቶችም እነዚህን ነገሮች ከመጠን በላይ ከፍ እንዲሉ ወይም ይሄ ግፊት normal ነው ከምንለው 120 ከ80 ከሚለው በላይ እንዲሆን ያደርገዋል ማለት ነው። እነዚህን ሶስት category ዎች ማድረግ ይኖርብናል፦ አመጋገብ፣ እንቅስቃሴ እና የኑሮ ዘይቤ።
ብዙን ጊዜ የሚዘጋጁ ምግቦች ያው ብዙን ጊዜ የጨው መጠናቸው የተመጠነ አይደለም። ያው ብዙ ጊዜ ተዘጋጅተው የሚመጡ specially አሁን አይተህ ከሆነ እነዚህ ሽሮ፣ በርበሬ፣ የተለያዩ የሚዘጋጁ ምግቦች ጨው already ተጨምሮባቸው ነው የሚመጡት። እና ያው ለአዘጋጆች ማለት የምፈልገው ያው በተቻለ መጠን ጨው መጠን መመጠን ይኖርብናል። አሁን እንዳልኩ healthy ለሆነ ሰው ቢያንስ ከ5 ከ6 ግራም ጨው በአንድ serving ላይ መኖር አለበት፣ ከዛ በታች መሆን አለበት። ከዛ በላይ ከሆነ ያው የተለያዩ የጤና እክሎችን ይዞብን ይመጣል። ስለዚህ የጨው መጠን ያው መመጠን ያስፈልጋል። ያው ጨው የሚከለከልበት ምክንያት ያው ሰውነት ላይ ያለ የውሃ መጠን ይጨምራል እና ይሄ ምንድነው የደም ግፊት መባባስ ያመጣል። Normally ያው ከፍተኛ የደም ግፊት ያለበት ሰው ምንፈልገው ያው የተለያዩ መባባሶች specially ልብ ላይ፣ ደም ስር ላይ፣ ጭንቅላት ላይ የተለያዩ ችግሮችን እንዳይፈጥር ያ ደም ግፊት መከላከል ስራ ነው የምንሰራው። ስለዚህ ይህን ጨው መመጠን ካልቻሉ ሰውነት ላይ ብዙ ውሃ መጠራቀም፣ ሰውነት ማበጥ፣ ልብ ድካም፣ የተለያዩ የደም ስር ስትሮክ፣ ብዙ ብዙ ችግሮችን ይዞብን ይመጣል።
አብዛኞቹ ሰዎች የሚይዛቸው የደም ግፊት አይነት ዋነኛ መንስኤው ምን እንደሆነ አይታወቅም። ተያያዥ ግን እነዚህ እነዚህ ነገሮች ሊሆኑ ይችላሉ ተብሎ ነው የሚታሰበው እና በዚህ ምክንያት ይሄ ብቻ ነው ብሎ ደምድሞ በዛ ሁኔታ አስቦት መድኃኒቶችን ማስቆም ወይም ደግሞ ተሽሎኛል ብሎ ማንኛውም ግለሰብ መድኃኒቱን ሂደት ቢያቆም እስካሁን ባሉት ጥናቶች የመድኃኒት ጥቅሙ ጥሩ ስለነበረ ሊያስከስት የሚችለው የጤና እክል አይታወቅም። በአንዴ የተለየ ነገር ላያስከስት ይችላል። ግን in the long run እንደ ስትሮክ የመሳሰሉ ራስን እስከ ማጣት ድረስ የሚከሰቱ የጤና እክሎች ሊከሰት ይችላል። ስለዚህ በምንም ሁኔታ መድኃኒት በተለይ የጀመረ ሰው ከባለሙያዎች ጋር በመነጋገር መጠኖቹን ማስተካከል ሊገባ ይችል ይሆናል እንጂ ሙሉ ለሙሉ ድኛለሁ ብሎ መድኃኒቱን ማቆም አግባብ አይደለም።
Stress ያለባቸው ሰዎች በተቻለ መጠን stress መቀነስ ይኖርባቸዋል። እና ሌላኛው ደግሞ ያው አልፎ አልፎ ቡና የሚጠቀሙ ሰዎች አሉ። ያው regular ሳይሆን እነዚህ አልፎ አልፎ ቡና የሚወስዱ ሰዎች ያው ቡና መጠን መመጠን ያስፈልጋል። Specially ደም ግፊት ያለባቸው ሰዎች ብዙ ጊዜ ቡና አንመክርም። ምክንያቱም acute የሆነ የደም ግፊት መጨመር ይዞ ይመጣብናል። ወይም ያን ቡና በሚወስዱበት ጊዜ ሰውነታቸው ላይ የ sympathetic የምንለው የ nervous system activate ስለሚደረግ በዛ አማካኝነት የደም ግፊት የተወሰነ ለውጥ ይዞ ይመጣል።
የ stress level ኣችን ከፍ ያለ ነው አይደል? አንድ እሱ በኑሮ ጫናው ምክንያት ማለት ነው። ከዛ ደግሞ እንደ ድሮ አሁን በተለየ ሁኔታ የተጣሩ ምግቦችን ነው የምንበላው፣ ውጪ ነው የምንበላው አይደለ? እንደ organic ሆነው በደንብ ቤታችን ኮትኩተን የምናገኛቸው ምግቦች እያነሱ ናቸው አይደለ? ታሽገው በቀላሉ አዘጋጅተን አንዴ በልተን የምንወጣቸውን ነገሮች ነው እየተመገብን ያለ ነው። ይሄም ሌላኛው ተጽዕኖ ነው። ከዛ ደግሞ በጣም busy ከመሆናችን የተነሳ sedentary lifestyle ነው እየተከተለን ያለ ነው። እንቅስቃሴ የለንም። አንድ ቦታ ረጅም ሰዓት እንቀመጣለን። በዚህ በዚህ ምክንያቶች እነዚህ ይሄ በጊዜ ሂደት ራሳቸውን የሚገልጹ chronic disease የምንላቸው level ኣችን በጣም ከፍተኛ ነው።
መጀመሪያ ያው ደም ግፊት ሳይመጣ መከላከል ነው። ያው ብዙን ጊዜ ደም ግፊት silent killer ነው። ብዙ ጊዜ ያው አንድ ሰው ደም ግፊት ሲኖርበት ምልክት ስለማያይ ብዙ ጊዜ ተባብሶ የመምጣት ነገር አለና ስለዚህ ያው ቢያንስ በየአመቱ ምርመራ በማድረግ፣ checkup በማድረግ፣ ያው አሁን አቅራቢያችን የተለያዩ ክሊኒኮች፣ ጤና ጣቢያዎች አሉና እዛ በመሄድ የደም ግፊታችን መጠኑን ማወቅ ይቻላል። ያው የደም ግፊት ከመለካቱ በፊት ቀድመን የምናደርጋቸው ደግሞ ጥንቃቄዎች አሉ። አሁን ለምሳሌ ከበድ ያሉ እንቅስቃሴዎችን ባለማድረግ፣ ቡና ባለመጠጣት፣ specially 30 ደቂቃ ቀደም ብሎ ቡና አለመጠጣት፣ ሲጋራ አለማጨስ፣ አልኮል ነገር አለመውሰድ፣ እነዚህን አድርገን ጠዋትና ማታ ልንተኛ ስንል ያለውን የደም ግፊት ልዩነት ማወቅ እንችላለን ማለት ነው። እና እነዚህን በማድረግ ደም ግፊት ሊያመጣብን የሚችሉ complication ኦችን ወይም መባባሶችን prevent ማድረግ ወይም መከላከል እንችላለን። ስለዚህ ያው ችላ ማለት ብዙ ዋጋ ያስከፍላል። አሁን ላይ ብዙ ሰው በኩላሊት በሽታ፣ በተለያየ stroke፣ specially በእድሜ የገፉ ሰዎች ላይ በልብ በሽታ ብዙ ሰው ይሰቃያል። ለዚህ ሁላ የሚዳረገው በእነዚህ በደም ግፊት፣ በስኳር፣ በከፍተኛ ውፍረት በእነዚህ ምክንያት ነው። ስለዚህ በተቻለ መጠን ቀድሞ እነዚህን ነገሮች መከላከል ከተቻለ፣ ደም ግፊትን በደንብ መቆጣጠር መከላከል ከተቻለ እነዚህ መባባሶች መከላከል እንችላለን ማለት ነው።
ደም ግፊት አለብን ስንባል ሁሌ ደም ግፊቷን ብቻ ነው check የምናደርገው። ሶስት ነገሮችን በዋነኝነት ብንከታተል ጥሩ ነው ብዬ አስባለሁ። የደም ግፊቱን፣ የንጥረ ነገሮች በተለይ የቫይታሚን ዲ፣ የፖታሲየም እና በሶስተኛ ደረጃ የሶዲየም level ኣችንን። አዎ፣ አንዳንዴ ማግኒዥየም ቢጨመርበት ጥሩ ነው። ስለዚህ ቫይታሚን ዲ፣ ፖታሲየም፣ ማግኒዥየም እና ሶዲየም የእነዚህ ንጥረ ነገሮች በሰውነታችን በምን ያክል level እንደሚገኙ ማወቅ ሁለተኛው ሂደት ነው። በሶስተኛ ደግሞ የጣፋጭ ምግቦችን ሁሌ ደም ግፊትን ከስኳር ነገሮች ጋር አናገናኘውም አይደለ? ገለል እናደርገዋለን። እኔ ስኳር የለብኝም አይነት understanding አለን። ግን በተቻለ አቅም እነዚህ ጣፋጭ ነገሮችን የምንጠቀም ከሆነ መቀነስ ብንችል የተሻለ ነው። ምክንያቱም በትንሹም የምንበላትን የአትክልት መጠን እነዚህ የምንበላቸው የጣፋጭ ሂደቶች መቀነሳቸው አይቀርም። ስለዚህ ሶስቱን ነገሮች በዋነኝነት ቢከተሉ የተሻለ ነው። የሶዲየም level ወይም የጨው መጠናቸው በጣም ይቀንሳል ብዙ ጊዜ የ pressure ያለባቸው ሰዎች እና ከነሱ ውጪ ደግሞ የመላ ቤተሰቡ ነው አንድ ላይ የሚቀንሰው። መቀነሱ ደግሞ ሌላ ችግር ያመጣል። ስለዚህ level ኡን ማየት እና የሶዲየም መጠናቸው ደግሞ በተፈጥሯዊ ለምሳሌ የ celery ይሄ የሾርባ ቅጠል ግንዶቹን ፈጭቶ ምግባችን ላይ ማካተት መቻል፣ ሰላጣ በደንብ መጠቀም፣ ነጭ ሽንኩርት በደንብ መጠቀም፣ እነዚህ አይነት ምግቦችን መጠቀም የተሻለ balance ኡን create ያደርጋል። ግን ይህም ቢሆን እንደው ለማነቃቃት ነው እንጂ ማህበረሰቡን ማንኛውም የደም ግፊት ያለበት ሰው በባለሙያ ድጋፍ ያሉበትን እያንዳንዱን ነገር ታይቶ የምግብም የመድኃኒትም adjustment ኦችን ማድረግ ያስፈልጋል ማለት ነው። እሱ ጋር ለሱ ነው ባለሙያዎች አሉ። ስለዚህ መጥተው እሱን አገልግሎት መውሰድ ይገባቸዋል።
ተመልሰናል ተመልካቾቻችን። በኦቲዝም የተጠቁ ህጻናት መብላት ያለባቸውና መብላት የሌለባቸው የምግብ አይነቶች ምን ምን ናቸው? የሚበሉት ምግብ በአእምሮ እድገታቸው ላይ የሚፈጥረው ተጽዕኖስ ምንድን ነው? የሚለውንና ሌሎችም ተያያዥ ጠቃሚ የጤና መረጃዎችን ከባለሙያዎቹ አንደበት የምንሰማ ይሆናል። አብራችሁን ቆዩ።
ብዙ ወላጆች እንግዲህ በዚህ ጉዳይ ይቸገራሉ። አንደኛው እነዚህን ህጻናት መርዳት ከሚቻልበት መንገድ አንደኛው እንግዲህ የአመጋገብ ሂደታቸውን ማስተካከል ነው። በጥሩ ሁኔታ ልጆች ያሉበትን ይሄ በተለይ ከ brain development ጋር፣ ከአእምሮ እድገታቸው ጋር በተገናኘ የተሻለ ጤና እንዲኖረውና focus የማድረግ፣ focus ይሄ አትኩሮት የመስጠት፣ ነገሮችን የመረዳት፣ ጥሩ እንቅልፍ የማግኘት፣ ጥሩ የምግብ መመገብ እንዲችሉ የመሳሰሉትን የሚረዳው እንግዲህ የስነ ምግብ የማማከር አገልግሎት ወይም ደግሞ የአመጋገብ ሂደትን የማስተካከል ሂደት ነው ማለት ነው። እና ይህ የሆነበት ዋነኛ ምክንያት እነዚህ ልጆች በዋነኝነት እንግዲህ ምን ያጋጥማቸዋል? የአንጀት ጤናቸው ከማንኛውም ህጻናት ትንሽ እክል ያጋጥመዋል። ወይም leaky gut የምንለው የተሻለ ንጥረ ነገሮችን የመሳብ አቅሙ ዝቅተኛ ነው። እና የምንበላቸው ምግቦች በጥሩ ሁኔታ ወደ ሰውነታችን መሳብና መገልገል የማንችል ከሆነ ቅድም ያነሳናቸው የትኩረት ማነስ፣ የ brain development የአእምሮ እድገትን በደንብ የማቀለጣጠፍ ብቃት ማነስ፣ እንዲሁም ደግሞ ጥሩ እንቅልፍ የመተኛት የመሳሰሉትን ችግሮች ያስከስታል። ስለዚህ እንዴት ነው ይሄንን ነገር ማከም የምንችለው ወደሚለው ሀሳብ እንመጣለን ማለት ነው። በዚህ ጊዜ ምንድነው አመጋገባቸው ላይ እነሱ ባይመገቧቸው ጥሩ ነው። ወይም ደግሞ ከአንጀት ጋር ከጨጓራ ጋር በተገናኘ መቆጣትን፣ irritation ን፣ ይሄ leaky gut የተቀደደች ወይም የተቆጣች አንጀትን የሚያባብሱ የምግብ አይነቶች አሉ። ለልጆች ተመሳሳይ ላይሆን ይችላል፣ ግን እነዚህን ምግቦች በዋነኝነት ማንሳት ብዙ ወላጆች ያውቁታል ብዬ አስባለሁ። ግሉቲን፣ ይሄ የስንዴ ውስጥ የሚገኝ፣ ስንዴና ጥራጥሬ ውስጥ፣ እህል ዘሮች ውስጥ የሚገኝ የፕሮቲን አይነት ናት ግሉቲን የምትባል፣ በተለይ በስንዴ ውስጥ ይገኛል። እሱን ማውጣት እንደ ልጆቹ ይወሰናል፣ ግን እንቁላል ማውጣት ያስፈልጋል። ሁለተኛ ሶስተኛ ደግሞ ከእንስሳት ተዋጽኦች ጋር በተገናኘ ለምሳሌ ወተትን casein የሚባለውን የፕሮቲን አይነት ደግሞ ማብላላት ወይም መፍጨት ስለማይችሉ እነዚህ በዋነኝነት ማውጣት ያስፈልጋል። ይህንን ምግብ እነዚህን አመጋገብ ሂደቶች ሳንከተል ለረጅም ጊዜ ስንቆይ ደግሞ ልጆቹ የ iron የደም ማነስ ችግር ሊኖርባቸው ይችላል። የቫይታሚን ዲ ከፀሐይ ብርሃን የምናገኘውን የእሱን ንጥረ ነገር እጥረት ሊኖርባቸው ይችላል። ሌሎችም ተያያዥ የሆኑ የንጥረ ነገር deficiency ዎች ወይም እጥረቶች ሊገኙ ይችላሉ። ሌላ በቫይታሚን B12 የሚባል ንጥረ ነገርም እጥረት ይኖራቸዋል ማለት ነው። ስለዚህ እነዚህን ደግሞ ንጥረ ነገሮች ሰውነታቸው ውስጥ በአግባቡ መኖር አለመኖሩን ማየት ያስፈልጋል። ከዛ በዚህ እነዚህን እጥረቶች በማስተዋል ተገቢውን ደግሞ እነዚህን ንጥረ ነገሮች ሊሰጡ የሚችሉ አመጋገብ ሂደቶችን መከተል ይኖርባቸዋል ማለት ነው። እንዴት ነው አሁን በቀላሉ እሺ ብለው መመገብ ላይችሉ ይችላሉ፣ ወይም ደግሞ የለመዷቸው ውስን ምግቦችን ብቻ ይቀበላሉ። የብዙ ወላጆችም ችግር እሱ ነው። ይሄንን ማድረግ ምንድነው ማድረግ የሚቻለው? ያው አስገዳጅ የሚሆንባቸው ጊዜያቶች ይኖራሉ፣ እያለቀሱም ቢሆን መስጠት የሚኖርብን። ግን እንደዛ አይነት ሂደቶች ከመድረሳችን በፊት ከሚወዷቸው ምግቦች ጋር ያልለመዷቸውን የማያውቋቸውን ምግቦች በመደባለቅ ፈጭቶ ለመስጠት መሞከር። በጣም sensitive ስለሆነ ምላሳቸው ያውቁታል፣ ቃናውን color ኡ ሲቀየር ምናምን ያስቸግራሉ፣ ያውቃሉ። ስለዚህ ቀስ ያለ progressive ማለት በሂደት መጀመሪያ introduce ስናደርግ በጣም ትንሽ እንደው መለየት እስኪያቅታቸው ድረስ፣ ሁለተኛው ትንሽ ከፍ እያለ፣ ሶስተኛው እንደዛ እያደረጉ ማስኬድ። ሌላ ደግሞ እንደዚህ በሚጫወቱባቸው ሰዓቶች ወላጅ አብሯቸው ሆኖ ምግቦቹን የምግብ አይነቶቹን እንዲነኩ፣ እንዲዳስሱ፣ እንዲያዩዋቸው አዘወትሮ መስጠትና ማየት፣ እንዲመገቡት ሳይሆን እንዲነካኩት፣ ይሄ sensory organ ኦቻቸው በደንብ develop እንዲያደርግ እንዲረዳ ማለት ነው። ይሄንን ካደረጉ የተሻለ ለውጥ ያመጣል። ግን ይሄኛው ብቸኛ አይሆንም፣ የባለሙያ ድጋፍ ሊያስፈልጋቸው ይችላል ብዬ አስባለሁ። So ከአመጋገባቸውን ከማስተካከል ውጪ የምናደርግ ጥሩ ነው እንግዲህ እንዳሉበት stage ወይም እንዳሉበት level በመነሳት የተለያዩ therapy ዎች ይሰጧቸዋል። እና so ከዛ ጋር በተገናኘ ለምሳሌ speech therapy ይሰጣቸዋል። Motor skill ኦቻቸውን develop የሚደረግባቸው therapy ዎች ይሰጣቸዋል። እነዚህንና የምግብ therapy በማድረግ ሶስቱን አንድ ላይ በማድረግ ወላጆች የተሻለ ለውጦችን ማየት ይችላሉ። አንዱን ብቻ ሳይሆን ማለት ነው። እንግዲህ ብዙ ጊዜ አንድን ነገር ብቻ መተግበር እንደ ወላጅ እንደ ቤተሰብ ስታየው ሁሌም ለውጥ ትፈልጋለህ እና ደግሞ በጣም ፈጣን ለውጥ ቢሆን ሁሉም ሰው ደስ ይለዋል አይደለም? ስለዚህ አንደኛ የተሳሳተ አመለካከት ይሄ ነው። Development ነው። አንድን ችግኝ ተክለኸው ወዲያው በሁለተኛው ቀን በቅሎ አይታይም አይደለ? በጣም progressive ነው። እንደምንተክለው ደግሞ አትክልት አይነት የሚፈጀውም ጊዜ ይለያያል ማለት ነው። እርግጠኛ አይደለሁም፣ ግን ለምሳሌ አቮካዶን ብናነሳ ምርት መስጠት የሚጀምረው ከ3 ነው ከ5 ዓመት አይደለ? እንደዚህ እርግጠኛ አይደለሁም specific ቀኑን፣ ግን እንደዛ ነው ማለት አመታት ይፈጃሉ ማለት ነው አይደለ? የሰው ልጅም ቢሆን እንደነዚህ አይነት ትላልቅ ለውጦችን ለማሳየት አመታትን ይጠይቃል። ስለዚህ አንድን ነገር ለ2 ሳምንት፣ ለ3 ሳምንት ወይ ለአንድ ወር፣ ለ3 ወር በማድረግ ብቻ የተለየ ለውጥ ማየት ላይችሉ ይችላሉ እና በዚህ ጊዜ ትንሽ frustrated ይሆናሉ። ስለዚህ እሱን ማስተካከል ይኖርባቸዋል። ሌላው ደግሞ አንድ ነገር ብቻ አይደለም መተግበር ያለበት፣ holistic ነው። ቤተሰቡ በጣም ተረጋግቶ ነገሩን መገንዘብ ይገባዋል። አንድ በቃ አምነው ተረጋግተው ምንም አይነት ችግር አይደለም፣ በቃ በአመጋገብ ቅድም ያልናቸውን therapy ዎች በመውሰድ የተሻለ ለውጥ እናይባቸዋለን፣ completely እንኳን ባናይም ማለት ነው። ስለዚህ እሱን መጀመሪያ ራሳቸውን ማስተካከል፣ ነገሩን ለመቀበል መሞከር፣ ሁለተኛ ደግሞ እነዚህ አይነት አገልግሎቶችን ሁሉንም አጣምረው ለመውሰድ መሞከር፣ አመጋገቡንም ሌሎች therapy ዎችንም ማለት ነው። በሶስተኛ ደረጃ ቅድም ያነሳሁት ለዘላቂነት ወይም ደግሞ በዘለቄታዊነት ለመተግበር መሞከር የተሻሉ ለውጦችን ያያሉ ማለት ነው። ሶስተኛ አይዟችሁ፣ አራተኛ አዎ አይዟችሁ፣ ይሄ ምንም አይደለም የሚቀየር ነው፣ በርቱ ማለት ነው። Center ውስጥ እንደውም ሲሆኑ የተሻለ ስለዚህ ጉዳይ እውቀት አላቸው ብዬ አስባለሁ። ትንሽ የሚያስቸግረው ነገር ጀነራል ማድረግ አንችልም። ለምሳሌ ለአንዱ ህፃን ልጅ የሚሆነው የአመጋገብ ሂደት ለሁለተኛው ህፃን ልጅ ተመሳሳይ ላይሆን ይችላል። አንድ ቤት ውስጥ እንኳን ሆነው ተመሳሳይ አይነት አመጋገብ ብንሰጣቸው ላይሰራ ይችላል። ስለዚህ specifically ምርመራዎች አሉ መደረግ ያለባቸው። እነዛን ምርመራዎች አድርጎ በተለይ ከ food allergy እና sensitivity ምግብን ሰውነታቸው የሚቃወመውና በጥሩ እይታ ማያያቸው አይነት ምግቦች ይኖራሉ። እንደየልጆቹ ይለያያል። እነሱን ምርመራዎች ማድረግና specifically የትኛው ምግብ እንደማይሆናቸው ማወቅ፣ እነሱን ምግቦች ማውጣት ያስፈልጋል። Center ኦች ላይ እንግዲህ አዳጋች ነው እውነት ለመናገር፣ ብዙ ልጆች treat ያደርጋሉ። ለሁሉም የተለያየ ለማድረግ ሊከብድ ይችላል። ግን እኔ እንግዲህ እስከማውቀው generally ያስቸግራሉ ተብሎ ሁሉም ልጆች ላይ ሊኖር ይችላል ተብሎ የሚታሰቡ ምግቦች ግን ያወጧቸዋል። እሱን ማድረግ ተገቢ ነው ብዬ አስባለሁ። ብዙ ሰው ስለዚህ ጉዳይ ያወቀ ያለ አይመስለኝም። አሁን ነው እንደውም ትንሽ እንደው information እየተላለፈ ያለው። ለዛ ነው ጥሩ ሀሳብ ነው ያልኩህ ከአንተም ጋር በተገናኘ። ስለዚህ እንደነዚህ አይነት ችግሮች ያሉባችሁ ወላጆች ልጆቻችሁ treat የሚደረጉባቸው ሀገር ውስጥ ያሉ ብዙ መንገዶች አሉ። እኛም እንሰራበታለን እንደዚህ አይነት ነገሮች ላይ። ስለዚህ ባለሙያዎች ድጋፍ ስላለ ብቻችሁን መጨነቅ አያስፈልግም። ባለሙያዎች አማክሮ የተሻለ ለውጦችን ማየት ትችላላችሁ። መደበቅም የሚያስፈልገው ነገር አይደለም። Heal ም ማለት እንዴት ነው progressively ልጆቹ ለውጣቸውን በደንብ ማየት የምንችልበት መንገድ ስላለ ደብቆ ወይም ደግሞ እንትን ብሎ ክዶ አይደሉም ብሎ ደምድሞ ማስቀመጥ አግባብ አይደለም። በተለይ speech delay ይሄ ንግግራቸውን መፍታት ማውራት የሚችሉ መቻል የነበረባቸው ልጆች በጣም ሲዘገዩ፣ አላግባብ መነጫነጭ ሲያሳዩ፣ አንዳንድ ምግቦች ብቻ ውስን ምግቦች ብቻ የሚመገቡ ሲሆን፣ ሌሎች በእነሱ እድሜ ያሉ እኩዮቻቸው የሚያሳዩትን የሚተገብሯቸውን ተግባሮች በቀላሉ መተግበር ሲያቅታቸው ወላጆች conscious ሆነው ለጤና ባለሙያ ማሳየት፣ የስነ ምግብ ባለሙያ ጋር ሄዶ ማየት የመሳሰሉት ያስፈልጋቸዋል። በተለይ በጊዜ እነዚህን treatment ኦች ማግኘት ሲችሉ የተሻለ ለውጡን በጊዜ ማየት ይችላሉ ማለት ነው።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የአዲስ ሕይወት ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ በሌላ አርዕስት እስከምንገናኝ ፍጹም ጤንነትን እንመኝላችኋለን። መልካም በዓል።